አስገድዳችሁ ድፈሩ ነው ያሉት። አስገድዳችሁ ድፈሩ ነው ያሉት። እኔ አማራ ሁኜ አማራ ላይ እንዲህ አይነት ነገር መፈጠምም አልችልም። በዛ የተነሳ ወደ ወንድሞቼ ወደ ፋኖ ያው ትጥቄን ይዤ እንደምታዩኝ ተቀላቅያለሁ። 103ኛ ክፍለ ጦር ልዩ ዘመቻ ማለት ነው። ልዩ ዘመቻ ኮማንዶ 103ኛ አራተኛ ሻለቃ ነኝ። አራተኛ ሻለቃ ሶስተኛ ሻምበል ማለት ነው። የመጣሁትና ወደዚህ ወደ ፋኖ የተቀላቀልኩበት ዋና ምክንያቴ ደብረ ብርሃን ነበር የምንኖረው። አቡነ ዘርዓ ያዕቆብ ፖሊስ ጣቢያው አካባቢም ነበርን፣ ጮሌም ነበርን። አቡነ ዘርዓ ያዕቆብ ፖሊስ ጣቢያው እንዳለን ማህበረሰቡን በጥርጣሬ ያስራሉ። የሚያስሩትም ያው ግዴታ ነው። ወታደር ስለሆንኩ አብሬ እላካለሁ። የተለያዩ መጠጥ ቤቶችን እየሄዱ ብር ያላቸውን ሰዎች እያሰሩ እየቀጡ ነው የሚለቋቸው። እስከ 100,000 ብር፣ 50,000 ብር እየቀጡ ነው የሚለቋቸው ማለት ነው። አሰሩ በኋላ ከዛ በኋላ ያችን ፖሊስ ጣቢያውን ለቀን ከ05 ለቀን ሀዘራ ያዕቆብ ወደ ጮሌ ሄድና ጮሌ እንደደረስን የተወሰነ ቀን እንደተቀመጥነ የፋኖ ልብስ ልበሱና አሁን የኮማንዶ መሳሪያ ስለሆነ የእንጨት መሳሪያ የዘንባባ መሳሪያ አለ፣ የእንጨት መሳሪያ ማለት ነው። እሱን ያዙና የተለያየ ልብስ ልበሱና በጥድ አምባ የሚወጡትን ተማሪዎችን አስገድዳችሁ ድፈሩ ነው ያሉት። አስገድዳችሁ ድፈሩ ነው ያሉት። እኔ አማራ ሁኜ አማራ ላይ እንዲህ አይነት ነገር መፈጠምም አልችልም። በዛ የተነሳ ወደ ወንድሞቼ ወደ ፋኖ ያው ትጥቄን ይዤ እንደምታዩኝ ተቀላቅያለሁ።
ሰላም አማራውያን፣ በያላችሁ በሰላማችሁ ይብዛ። ፋኖ የድሉ ከእናንተ ጋር ይብዛ። አማራውያን፣ በሁለት ነገር እናገራለሁ። ስለ ናሆሰናይ ዛሬም ዝም አልልም። ባካችሁ ከቻላችሁ አማራውያን አርባውን ለማውጣት ነጠላ ዘቅዝቆ ለማልቀስ አዛኝ ለመምሰል ሸርንጉድ የምትሉ አላችሁ እና ባካችሁ አታሟርቱበት። አልሞተም። ይልቁንስ የታሪክ ተወቃሽ እንዳትሆኑ ትልልቅ ሚዲያ ያላችሁ፣ ትልልቅ follower ያላችሁ፣ የ famous የሆናችሁ ከቻላችሁ ድምፅ ሁኑት። ቢያንስ እንደ ማንኛውም ወንጀለኛ እንደ ማንኛውም ሰው ፍርድ ቤት ቀርቦ ፍርዱን እንዲያገኝና ሰውም እንዲያውቀው እንዲደረግ ድምፅ ሁኑ፣ ድምፅ እንሆነው። በትዊተርም በምንም ድምፅ አልባ ሆኖ ተዳፍኖ ከሚቀረው እባካችሁ ድምፅ እንሆን። በኋላ ይቆጫችኋል፣ ታፍራላችሁ። በኋላ እውነቴን የምነግራችሁ ማርያምን ብዬ ነው የምነግራችሁ፣ ታፍራላችሁ። ነጠላ ዘቅዝቃችሁ ያለቀሳችሁ፣ መንግስትን ያመናችሁ፣ በህይወት እያለ በህይወት የለም ብላችሁ ከጠላት አፍ የሰማችሁ ለምን እንደሆነ አላቅም። ሞቱ ያስደነግጣችሁ፣ ሞቱ ያስለቀሳችሁ፣ አለ ሲባል ደግሞ ድምጥማጣችሁ የጠፋ ጉዳዩ ምን አይነት ስትራቴጂ ትግል እያደረጋችሁ እንደሆነ አላቅም። ወይ እኔ ያልተረዳውበት መንገድ ካለ ለማስረዳት ሞክሩ። ያለያ ግን ከድምፃችሁ ይሰማ፣ ስበሩት። ሚዲያ ላይ ስለ ፋኖ ወይም ስለ አማራ ህዝብ ያገባኛል ይመለከተናል የምትሉ ከሆነ ልጃችንም ለእኛ ሲል ነው የደማው የቆሰለው። እንደ ማንኛውም ወንጀለኛ ፍርድ ቤት ቀርቦ በህይወት እንዳለ መንግስት ላይ ጫና ተፈጥሮ በትዊተርም በምንም ዓለም አቀፍ ሚዲያዎችም እንዲዘግቡት ማድረግ ይቻላል። የውጭ ተቋማት፣ የሰብአዊ መብት ተቋማት፣ አምነስቲ ኢንተርናሽናል በጉዳዩ ላይ ምርመራ እንዲያደርግ ትዊተር ዘመቻ ቢከፈት እውነት የምነግራችሁ የፋኖ ናሁሰናይ ጉዳይ ግልጽ ሆኖ ለአማራውም ለኢትዮጵያውያንም ግልጽ ይሆናል ብዬ አስባለሁ። እና አማራውያን እባካችሁ ከገባችሁበት ለቅሶና ሮሮና ሐዘን እንኳን ወጣችኋል። የውየየው ሸሸ ገዳሜ ለ2 ቀን ለ3 ቀን ነው። ሐዘንም ለቅሶም ለ3 ቀን ሆኗል። አማራው አሸሸ ገዳሜ ይላል፣ ያለቅሳል። እዛ በኋላ ይጨፍራል። ምንም ችግር የለም፣ ይረሳል። ስለዚህ እባካችሁ መርሳትን አንለማመድ። ጀግኖቻችን በአንዴ አንርሳ። ፋኖ ባንተን አሁን ረስተነዋል። ነገር ግን ከመሞት በፊት ስንበጭቀው ነበረ። ናሁሰናይ ጀግኔ ጀግና ያልነ ረሳ ነው፣ ለጠላት አሳልፈን ሰጠ ነው። ስለዚህ እባካችሁ አማራውያን ካላችሁበት አርማሞ ወጥና ናሁሰናይ እንደ ማንኛውም ሰው ፍርድ ቤት እንዲቀርብ እንደነ ክርስቲያን ታደለ፣ እንደነ ዮሐንስ ቧያለው፣ እንደ ሌሎችም እንደነ መስከረም አበራ፣ እንደ ሌሎችም ፍርድ ቤት ቀርቦ ራሱንና ድምፁን እንዲያሰማና እንደ ማንኛውም ሰው በሕግ እንዲጠየቅ ብቻ ማስደረግ ራሱ ትልቅ ለአማራ ሕዝብ ሆነ ለሌላውም ለኢትዮጵያውያንም ጥሩ ነው ብዬ አምናለሁ። እባካችሁ ዝም አንበል፣ ዝም አንበል። ቢያንስ ቢያንስ ዋጋ አይከፈልም እኮ አለ። እባካችሁ አሰሙን ድምፁን አለ። እንደ ማንኛውም ሰው ተጠያቂ ይሁን፣ በፍርድ ቤት ጉዳዩ ይታይ ብሎ መናገር አያስከፍልም። በኋላ ግን እንተዛዘባለን። ይህን ቪዲዮ ያያችሁ share አድርጉት። በኋላ እንተዛዘባለን። በጎንደር አካባቢ ሙስሊሞችን እያስጨነቁ ሙስሊሞችን እየዘረፉ እና እያሳደዱ የነበሩ ባንዳዎች በቁጥጥር ስር ውለው እርምጃ ተወስዶባቸዋል። እጅ ከፍንጅም የተያዙ አሉ። ሙስሊም አማራዎችን ብቻ አይደለም ተልእኮ ተሰጧቸው። ሙስሊም አማራዎችን ብቻ አይደለም ተልእኮ ተሰጧቸው፣ ከጠላት ተልእኮ ተሰጧቸው ሰልጥነው የመጡ በዛ አካባቢ የሚያልፍ መኪና ራሱ የለም። መኪና ያስቆማሉ፣ ይዘርፋሉ። ያለ የሌለውን መኪና ይዘርፋሉ። ዘርፈው ወደ መከላከያ ተመልሰው ይገባሉ። ተመሳስለው የፋኖ ልብስ መስለው ዙረው ወደ ከተማ ይሄዳሉ። ስለዚህ ከፎቶ እንደምትመለከቱትኝ ተይዘዋል። መረጃ ሌሎችም አሉ። ስለዚህ አማራውያን ፋኖ ያልሆኑ ፋኖ ናቸው ብላችሁ የተሳሳታችሁ ከዚህ እርማታችሁን አድርጉ። እንንቃ፣ እንሰልጥን። እንደ ጠላት ሴራና ተንኮል ባይገባንም ከሴራቸው እንማር፣ ከተንኮላቸው እንማር፣ ከብልጠታቸው እንማር። በአፈሙዝ ያላሸነፉንን በሴራ አያሸነፉንም እና የአማራ ሙስሊሞች ወይም ደግሞ የአማራ ኦርቶዶክሶች የጠላትን ሴራ በማክሸፍ ትልቁን ሚና እንድትወጡና የጠላት ሴራ ተጠቃሚ አጋዥም አትሁኑ፣ አጋርም አትሁኑ። በራሳችሁ ኃይል በራሳችሁ ፋኖ ላይ አትዝመቱ። ፋኖዎች አይደሉም ተልእኮ የተሰጣቸው የፋኖ ልብስ ለብሰው ወንጀል የሚሰሩ ባንዳዎች ናቸው። በቁጥጥር ስር ውለው በፍጥኝ ታስሮ የምታዩት ልጅ ይሄ ነው። ከመጀመሪያው ከቪዲዮ መጀመሪያው ከመግቢያው አካባቢ ያለው ማለት ነው። ድል ለአማራ ሕዝብ፣ ድል ለፋኖ። ዝም አልልም። ስለ ናሁሰናይ ዝምታችሁን ስበሩ፣ በኋላ ይቆጫችኋል፣ በኋላ ይቆጫችኋል። ዝምታችሁን ስበሩ።
ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ ጤና፣ ሁሉ መልካም። እንግዲህ ሰሞኑን ያልናችሁ ወደ የሚያስደስት አንድ ዜና ይመጣል ብለናችሁ ነበር። ትዝ ካላችሁ የጎንደር እዝ ወደ አንድ ይመጣል ብለናችሁ ነግረናችሁ ነበር። በመጨረሻም የጎንደር እዝ ወደ አንድ እዝ መጥቷል። ደስተኛ ለሚያደርጋችሁ ሁሉ ለአማራውያን ለሁላችሁም ደስታውን እናጋራችኋለን። ደስ ማይላችሁም ደስ ይላል ይበላችሁ በማለት እንፈተዋለን። እጅግ በጣም ደስ የሚል ዜና ነው። በጣም ልቤ ሞቋል፣ ደስ ብሎኛል። እኔ እንጃ አላቅም፣ ዛሬ ምን እንደሚፈጠር አላቅም። እኔ ልናገረው የምችለው ቁጥጥር በላይ ነበረ። እንደውም ትዝ ካላችሁ ከአንድ ከ2 ቀን ከ3 ቀን በፊት live ላይ ሰው ቤት ገብቼ ተናግሬው ነበረ።
ጎንደር ሰሞኑን ወደ አንድ ይመጣል የሚል ንግግሮች አድርጌ ነበረ። አልቀረም፣ የአፌን ሲሳይ በልቻለሁ ማለት ነው። የጎንደር ሕዝብ ወደ አንድ መጥቷል ማለት ነው እና እንኳን ደስ አላችሁ ለማለት ያህል ነው። አማራ ወደፊት።
ከወንድማችን ከፋኖ ሻለቃ ናሁሰናይ ጋር በተያያዘ ብዙ እህት ወንድሞቼ ጥያቄዎች ጠይቃችሁኛል። እኔም እስካሁን ድረስ የተረጋገጠና የተጣራ መረጃዎችን ማግኘት ስላልቻልኩኝ ያልሆነ መረጃ ሰጥቶ ህዝብን ከማደናገር በሚል ዝም ብዬ ቆይቻለሁ። በመሆኑም አሁን ላይ በቻልኩት መጠን ለማረጋገጥ እንደቻልኩትኝ ወንድማችን ፋኖ ሻለቃ ናሁሰናይ በህይወት መኖሩን ለማረጋገጥ ችያለሁ። በዚህ ሰዓትም ቦታውን መጥቀስ በማልፈልገው ቦታ ላይ በከፍተኛ የሆኑ ወታደር ኮማንዶች እየተጠበቀ እንደሆነ ለማረጋገጥ ችለናል። በቀጣይ በሰብአዊ መብት አያያዝና ከህግ ጋር በተያያዘ ጉዳይ እውቀቱ ያላችሁ ሰዎች ለወንድማችን ናሁሰናይ ጠበቃ መሆንንና አስፈላጊውን የሕክምና ክትትልም እንዲሁም ደግሞ ቤተሰብ እንዲያገኘው ድምፅ እንድንሆን አበክሬ እጠይቃለሁ።